የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳጁ ተመልካቾቻችን በያላችሁበት ሆናችሁ ይህን ፕሮግራም ስለምትከታተሉ እናመሰግናለን። ሰላምታችን የሚደርሳችሁ السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله وبركاته።
ኸይር ኢንሻአላህ። እንዴት ናችሁ ውድ ተመልካቾች? ሳምንታችሁ እንዴት አለፈ? አባትነትን እያነሳን ስለ አባትነት ባህሪያት እየተወያየን ነው። ጠባን አሉታዊ የአባትነትን መገለጫዎች ነው እያነሳን የቆየ ነው። በዛ ውስጥ ግን ሁሌም እንደምንለው አሉታዊ መልኩን ስናሳያችሁ አዎንታዊ ደግሞ ገጽታውን እናንተም ታዩታላችሁ የሚል እምነት አለን። እንግዲህ ስለ አባትነት ስናነሳሳ አምባገነኑን አባት እያለ የሌለውን አባትና ግራ የተጋባውን አባት ባህሪያትና መገለጫዎች ለማየት ሞክረናል። ባለፈው ሳምንት እንዳነሳ ነው። ዛሬ ደግሞ ስለ ጉልበተኛው አባት አንስተን ኢንሻአላህ እንግዲህ ጊዜ በፈቀደልን መጠን አምስተኛውንም የአባትነት መልክ በማየት እንደ ማጠቃለያ ይህንኑ ሀሳብ የምንቋጭ ነው የሚሆነው። እንግዲህ አባትነት የህይወት ምሰሶ፣ የቤተሰብ መሰረትና የወደፊት ተስፋ ነው። የአባት ፍቅርና ድጋፍ የልጆችን ማንነት በመቅረጽ በራስ የመተማመን ስሜታቸውን በመገንባትና በህይወት ጎዳናቸውም ላይ ትክክለኛውን መንገድ እንዲመርጡ በመርዳት የአባቶች ሚና ከፍተኛው ነው። አባትነት በቃላት ብቻ የሚገለጽ ሳይሆን በተግባር በጠንካራ ክንዶችና በታታሪነት የሚታይ የፍቅር የጥረትና የትጋት መገለጫና ምሳሌ ነው። አንድ አባት ለልጁ የሚሰጠው ጊዜ፣ የሚሰጠው ትምህርትና የሚሰጠው ምክር በልጁ ህይወት ውስጥ እስከምን ጊዜም ታትሞ የሚኖር ደማቅ አሻራ ያለውም ነው። ይህንን ስናነሳሳ ከዚህ ሚና ፈቀቅ ስንል ልጆች ላይ ምን ያህል፣ ትውልድ ላይ ምን ያህል ልናጎድል እንደምንችልም እንድታስታውሱት ለመግለጽ ያክል ነው። አባትነት የኃላፊነት የመጠበቅና የማስተማር ጥምረት ውጤት ነው። በዛ ላይ ደግሞ የልጆች የመጀመሪያ ጠንካራው አይዟችሁ ባይ አድናቂም ጭምር ነው አባት። በእርግጥ በዚህ ልክ አባትነት ሚናችንን እየተወጣን ነው ወይ? ከራሳችን ጋር discuss ብናደርግበት እንወዳለን። ወደ ዛሬው አብይ ጉዳያችን እንመለሳለን። ኡስታዝና እንኳን ደህና መጣ። ስለ ጉልበተኛው አባት እናወራለን ዛሬ። تفضل።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ጉልበተኛው ወይም ጦረኛው አባት የሚል ስያሜ የተሰጠው የአባት አይነት አራተኛው ነው። ያው መገለጫቸው እነዚህ አባቶች ስለ ልጅ አስተዳደግ ወይም አያያዝ የተሳሳተ ግንዛቤ ያላቸው ሆነው ያደጉ መሆናቸው ነው። በዋነኝነት ከልጆቻቸው ጋር የሚገለጹት ዘወትር ሽኩቻ ውስጥ መኖራቸው ነው። በቃ የሆነ power struggle የምንለውን ሽኩቻ ነገር የለም፣ ለበላይነት የሚደረግ ግብ ግብ ውስጥ የሚኖሩና ልጆቻቸው ላይ በእነሱ በኩል ብቻ ጦርነት ያወጁ እንደሆኑ የሚሰማቸው ናቸው። አስበው፣ የአንድ ወገን ጦርነት ሌላኛው ወገን አቅምም የለውም፣ ፍላጎትም የለውም፣ ዝግጅትም የለውም፣ አላወጀብህም። አንተ ግን አወጀህበት ሲሆን ሁሌ በጣም ሀሳብህ ትኩረትህ ሆኖ የምትከታተለው አንተ ነህ። እንደዚህ አይነት mentality ያላቸው አባቶች እንዳሉ ይሰማኛል። ወንድ የሆኑ ወይም የቤታቸው ገዢና አባት የሆኑ የሚመስላቸው ከተማቱ፣ ካዋከቡ፣ ከተቆጣጠሩ፣ በጣም ከተቆጡ፣ አንዳንድ ጊዜም ልጆቻቸውም ለመጥቀም የሚሻለው መንገድ በእነሱ እምነት ጭምር ጠበቅ ያለው ከርደድ ያለው አያያዝ ነው። ቆፍጣና ስትሆን ነው ልጅ ልክ የምታስገባው፣ ልጅህ ከመስመር የማይወጣው አንተ ኮምጨጭ ያልክ ስትሆን ነው ብለው ያምናሉ። ተረቶቻቸው ብዙ ጊዜ እንደውም ከልጅ አትጫወት ምናምን ይወጋሃል በእንጨት ምናምን አለ ይባላል አይደል? ልጅን ማጨማለቅ ጥሩ አይደለም። ልጅ ይብላ ይጠጣ እንጂ አይጉደልበት እንጂ። ከዛ በኋላ አባት ወይም ቤተሰቦች ጠበቅ ያለ አያያዝ ሲይዙት ይሻላል፣ አዎ፣ ፍልስፍና አቻ ይበዛል።
ቀና ይላል፣ ይስተካከላል።
የሆነ ምንም ያልተጠና፣ ያልተስተካከለ፣ ያልተሞከረ ወይም ደግሞ ተሞክሮም የወደቀ ፍልስፍናን መድረክ ሲኖራቸው በተለይ ሲያወሩት ታገኛቸዋለህ። በደንብ ጎላ አድርገው ያወራሉ መድረክ ሲያገኙ ማለት ነው። ለእነሱ ልጆቻቸው ይፋም ባያደርጉት በአንደበታቸው እንደ ባላንጣ ይቆጥሯቸዋል። ሽኩቻ ውስጥ ናቸውም አላልኩ። እናም በዛ ምክንያት ልጆቻቸውን ባላንጣ ወይም ደግሞ ተገዳዳሪ አድርገው ስለሚወስዳቸው ለትንሽ የልጆቻቸው ስህተት ወይም ልጆቹ ሰው ናቸውና ልጆች ይሳሳታሉ፣ እንደምታውቀው ድንበር ያልፋሉ፣ ይንዳለጣሉ፣ ያልሆነ ነገር ከአንደበታቸው ሊወጣ ይችላል። Action ኣቸውም እንደዛው። እቺ ባቄላ ካደረች አትቆረጠምም ያስብላቸዋል። በጣም ይቆጣሉ። የሚወስዱት እርምጃ ከልጆቹ የጥፋት መጠን ጋራ በፍጹም የማይመጣጠን ሆኖ ይስተዋላል። የበላይነታቸውን እንደተቀሙ፣ ገዢነታቸው ጥያቄ ምልክት ውስጥ እንደወደቀ feel ስለሚያደርጉ የሚወስዱት እርምጃ ይበዛል፣ አደጋም ይፈጥራል። ምሳሌያቸው እንደሆነ ሹፌር ነው። አንዳንድ ጊዜ አንዳንድ ሹፌሮች አሉ ታውቃለህ፣ መንገድ ላይ ሲሄዱ ከጎናቸው ለመገዳደር የሚሞክር ሹፌር ካየ automatically ከዛ ሹፌር ጋር በቃ እሽቅድድም ውስጥ ይገባሉ። በምንም ዋጋ ይሄ ሹፌር እኔ ሊቀድመኝ አይገባም ብለው ያምኑና curious ሆነው የዛን መኪና እንቅስቃሴ ይከታተላሉ። ሊቀድማቸው ወይም ደግሞ ትንሽ ወደ እነሱ እንዲህ ሊገባ ሰያፍ ነገር ከሚያደርግ ከሆነ በቅጽበት እርምጃ ለመውሰድ ዝግጁ ናቸው። በዚህ ሂደት ያልተሰላው፣ ያልተጠናው፣ risk ን calculate ያላደረገው ውሳኔያቸው ከባድ አደጋ ሊያደርስ እንደሚችል ታውቃለህ። ወይ ፍጥነት በጣም ይጨምራሉ፣ ወይም አጓጉል አገባብ ይገባሉ።
ግጭት ይኖራል።
ያንን መኪና እቀጣለሁ ወይም የዛን መኪና ሹፌር እቀጣለሁ ብለው የራሳቸውንም የሰውን መኪና፣ አንዳንዴ የሰውም ሕይወት ላይ አደጋ የሚያደርስ እርምጃ ይወስዳሉ። ምክንያቱም መሸነፍ ለነሱ ወይም የሚሸነፉ ከመሰላቸው እዛ ጋ እኮ after all ሽንፈትም ስኬትም አልነበረም። ከቤት የወጣው ለጉዳይህ ነው። የሆነ ሞገደኛ ሹፌር ካጋጠመ አለፍ አድርገው ቃሉ ሰላማ ነው። ሰላም ብለው እሱ ይሂድ፣ አንተም መሄድ አይቀርም። የ30 ሰከንድ ወይም የ1 ደቂቃ difference የለንም። ብዙ ጊዜ ተሽቀዳድመን ከመኪኖች ጋር ነው። Notice አድርገው ከሆነ አይ በአዲስ አበባ መንገዶች ላይ ምንም የሚያስሮጥ መንገድ የለም። ልሯሯጥም ብትል ማለት ነው። እና የዚህ አይነት mentality ያላቸው አባቶች በሚወስዱት የፉክክር ተፎካካሪነት፣ እንዴት ከልጅህ ጋር ተፎካከራለህ ልትለኝ ትችላለህ። ግን ተፎካክረው የሚወስዱት እርምጃ ልጃቸው ከእነሱ ጋር እኩል የ power መጠንን ስለሌለው፣ የኃይል ሚዛኑም እኩል ስላልሆነ ተጎጂ ይሆናል። ተጎጂ ይሆናል። እነዚህ ጋር ጥቂት ስህተት እነዚህ አባቶች ቤት ውስጥ ማለት ነው ልጆች የሚፈጽሟት ትንሽ ስህተት ቤቱን የምታቃጥል አደገኛ እሳት ወይም ክብሪት ሆና ትታያለች ማለት ነው። በጣም በጣም ይቆጣሉ። ሲቆጡ ገደብ የላቸውም፣ ይንተከተካሉ። በጣም አብዝተው ብዙ አላስፈላጊ ጎጂ ቃላቶችን ይጠቀማሉ። የስድብና የማዋረድ ውርጅብኞችን ያከታትላሉ። የሰዎችን ስሜት በዚህ ልክ መጉዳት ተገቢ ነው ብለው ሂሳብ ይስሩ አይስሩ አላቅም፣ ግን ይወጣል ከአንደበታቸው። አላጋጠመህም? ብዙ አሉ። እንግዲህ እኔ እንደ ወንድም ለእነዚህ ወንድሞቼ የምመክረው በምንም ምክንያት በየትኛውም ሳይንስ ማለት ነው በምድርም በሰማይም ወሬዎች ወይም ደግሞ ሀዲሶች ይሄ አይነት approach ለተርቢያ ስርዓት አያገለግላቸውም። ደካማ፣ የተሰበረ፣ ፈሪ፣ ድንጉጥ ልጅ የሚያመርቱ ቢሆን እንጂ የሚፈልጉትን ጠንካራ ስብዕና ያለው፣ ሳሊህ የሆነ፣ አሚን የሆነ፣ ለህብረተሰብ፣ ለሀገር፣ ለወገን የሚጠቅም ትውልድ በዚህ የማዋከብና ከፍተኛ የቁጥጥርና የክትትል፣ ይቺ የምታክል ስህተት ከሰራህ ዋጋ የሚያስከፍል አይነት የተርቢያ ስርዓት ወይም ደግሞ ልጅን የማነጽ ስርዓት ውስጥ ምንፈልገው ልጅ አናገኝም።
ምናልባት ልጆች በጣም አለቅጥ ነፃነት አግኝተው እንዲያድጉ የመፈለግ ስሜት ያለው ሀሳብ ይመስላል። እኔ እኮ እየለፋሁ ያለሁት ልጄ ስርዓት እንዲይዝ ነው። ብቆጣም ለሱ ነው። ባጮለውም አንዳንድ ጊዜ ብቆጣውም something ስርዓት ይዞ እንዲያድግ በማሰብ ነው ምለፋው። ወጥቼ የምገባው ለሱ አይደለም ወይ? የመጀመሪያው ሀሳቤ ይሄ ነው። ሁለተኛው አንዳንድ ጊዜ typically አሁን ያነሳው አይነት ባህሪ እናቶችም ላይ ይስተዋላል። ምንድን ነው I mean ይሄ ጉልበተኛው አባት እንደምንለው ሁሉ ጉልበተኛዋ እናት ብለን እዚህ ውስጥ ማስገባት ሳንችልም ወይ?
እንችል ይሆናል። ግን ወደ መጀመሪያው ሀሳብ ስንመጣ እኔ approach ኡ ስህተት ነው ብዬ አምናለሁ። ወይም ዘዴው መንገዱ ትክክል አይደለም። ልጆችን አለገደብ የተለቀቀ ወይም ደግሞ ቅጥ ያጣ ነፃነት እንስጥም ብዬ ሞግቼም አላውቅም።
ነፃነት ለህፃናትም ሆነ ለሰው ልጅም የተገደበ ነፃነት ነው የሚሰጠው። ማለት በህግና በስርዓት ውስጥ አይደል የምንኖረው? አማረኝ ብለህ የፈለግከውን እኮ አሰራም። ህግና መንግስት ባለበት ሀገር ወላ መንግስትም ህግም ባይኖር እንኳን norm፣ ባህል፣ ወግ ምናምን የምንለው ነገር አለ፣ ህሊና የምንለው ነገር አለ። የትም በረሃ ውስጥ ራሱ ዝም ብለህ እንደፈለግክ አትሆንም። ስርዓት የሚባል ነገር የሰው ልጅ መገለጫ ነው። እንስሳዎች አይደለንም እኛ።
Okay፣ ያንን practice እንድታደርግ ግን አንዳንድ ጊዜ ፈንገጥ ስትል፣ ወጣ ስትል፣ ሸሸት ስትል ጎትቼ አስገባሃለሁ ወደ የሚፈለገው ማዕቀፍ።
ያ ስርዓት አስከባሪነት እኮ ይቻላል፣ የትም አለ። አባቶች አሁን አንዱ ሚናቸው ልጆቻቸውን ተርቢያ ማድረግ ነው ስንል ተርቢያዎቹ መካከል አንዱ protection ነው። ማለት በቃ ለምሳሌ ስርዓት አልበኝነትን ትከላከላለህ፣ ብልግናን ትከላከላለህ፣ ጋጠወጥነትን ትከላከላለህ፣ ሁከትና ረብሻን ትከላከላለህ። ቤትህ የሰላም፣ የፍቅር፣ የአደብ፣ የስርዓት ቤት ነው እንጂ መሆን ያለበት የሁከት፣ የረብሻ፣ የስድብ፣ የብልግና ምናምን መገለጫ መሆን የለበትም። ይሄ የአባቶችም የእናቶችም of course ሚና ያለበት ነገር ነው። ያ ማለት ግን ለትንንሽ ስህተቶች ሁላ ትሳደባለህ፣ ትማታለህ፣ ትጮሃለህ፣ ታዋርዳለህ፣ ታዋክባለህ ማለት አይደለም። የአላህ መልእክተኛን የመሰለ ህግና ስርዓትን ያስከበረ መዲና ላይ ኮሽታ አልነበረም። በመንግስታዊ ስርዓታቸውን በለው በአባታዊ ስርዓታቸው ማለት ነው። ነገር ግን ሰዎችን እንደዚህ አላዋከቡም፣ አላዋረዱም፣ አልተሳደቡም። ስርዓት አስቀምጠዋል። ስርዓት የተላለፉ ሰዎችን ቀጥተዋል። መገረፍ ያለባቸው ሰዎች ተገርፈዋል። መገደል ያለባቸው ሰዎች ተገድለዋል። መቀጣት ያለባቸው ሰዎች ተቀጥተዋል በረሱል ሰለላሁ ዐለይሂ ወሰለም ዘመን። ነገር ግን ህዝቡ ሙስተቂር ሆኖ ሰላም፣ ፍትህ፣ አብሮነት፣ መተባበር፣ መተጋገዝ የነገሰበት ማህበረሰብ ሰርተዋል። ወከዛሊከ ቤታቸውም ስትመጣ ፍቅር፣ ሰላም ምናምን ነበረ። ታስታውሳለህ፣ የበኒ መክዙማይቷ ልጅ ሰርቃ መጣችና እንግዲህ የተከበሩ የጎሳ ሰዎች ስለሆኑ የጎሳ መሪዎች ልጅ ስለነበረች እሷ ልጅ እጇ እንዳይቆረጥ አማላጅነት ኡሳማ ብኑ ዘይድን حب رسول الله وابن حبه ምናምን ብለውም ሽምግልና ላኩት።
በጣም ተወዳጃቸው ስለነበር።
አዎ፣ ተወዳጃቸው ልጅ ተብሎ የዘይድ ብኑ ሳቢት ልጅ ነውና ማለት ነው። ከዛ ሄደና ረሱሉ ሰለላሁ ዐለይሂ ወሰለም ሽምግልና ጠየቃቸው። እቺ ልጅ እንደው የተከበረ ቤተሰብ ልጅ ስለሆነች ለቤተሰቡ ውርደት ነው እሷ ላይ ይሄ ህግ መፈጸሙ አላቸው። ተቆጥተው ነው የተነሱት ረሱል ሰለላሁ ዐለይሂ ወሰለም። የቀደምት አይሁዶች፣ የቀደምት ህዝቦች አይሁዶቹ እንደዚሁ ነው አላህ ሱብሓነሁ ወተዓላ የተቆጣባቸውና ያጠፋባቸው። ከነሱ መካከል ደካማው፣ እንዲህ ወገን የሌለው፣ ድምፅ የሌለው፣ ዝና ክብር ምናምን የሌለው ሰው የሰረቀ ጊዜ ይቆርጡታል፣ ወይም ቅጣት ይፈጽሙበታል፣ ሀድ ያቆሙበታል። ከእነሱ መካከል ሸረፍ ያለው፣ ክብር ያለው፣ እንደዚህ ታዋቂ ትልቅ ሰው ቤተሰብ ምናምን ሲሆን ደግሞ ይተውታል።
በማህበራዊ ደረጃው።
በማህበራዊ ወይም status ኡ ምክንያት ማለት ነው። በአላህ ይሁንብኝ ነፍሴ በእጁ በሆነች በጌታ እምላለሁ ፋጢማ ቢንት ሙሐመድ አሉ أحب الناس إلي ልጃቸው እንድያ የቀረች ልጃቸው ናት። ደግሞ for that matter ሙተው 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 አልቀውባቸው ልጃቸው ከቤተሰባቸው የቀረች እሷ ናት። እንደ ልጅ እሷ ሰርቃ ብትመጣ ቆርጣታለሁ አሉ። የመርህ ሰውነት ይሄ ነው። ህግና ስርዓትን አስከብራለሁ። ነገር ግን ለጥቃቅን ጥፋቶች ጠቅላላ ተሳድበህ አዋርደህ ያዙ ይልቀቁኝ ምናምን ብለህ እኔ ስርዓትን ነው እየሰበኩኝ ያለሁት መሐመድ ይታወቅልኝ። ስለዚህ ጦረኛም ይሁን ተጣይ አባት፣ አምባገነን አባት ምናምን ስትሆን ራስህን ፈትሸው። ይህ አካሄድህ ልጆችህን ይቀይራል ወይስ ባለፈው እንዳልከው ንዴትህን ያብር? ንዴት ለምን ትናደዳለህ? ራሱ አንተ ንዴት ጎጂ ነገር ነው እኮ። ልጆች አጠፉ፣ እሳት ናቸው አቃጠሉ። አላህ ይርሐምህ። አላ ኩል ሐል እኔ መናደድን መፍቀድ የለብህም። ጥፋት ነው፣ ጥፋቱ መታረም አለበት። ስህተት ነው፣ መስተካከል አለበት።
መብሰል አለብህ እያልክ ነው። አባት ሆነሃል።
Exactly። እያሳደግክ ነው፣ እየኮተኮትክ ነው። ያለቀ ነገር አይደለም የሚሰጠህ። ልጅ ተብሎ እኮ ጥሬ ነው እኮ የሚሰጥህ ነገር። ረጅም የሚያደክም ረጅም ዓመት እድሜህን፣ ጉልበትህን፣ ጤናህን፣ ገንዘብህን ኩል ሸይ እኮ ነው የሚወስዱት። ወስደው ተተኪ ያማረ ጠንካራ ስብዕናቸው ያማረ አላህን የሚፈሩ ለሰዎች የሚያዝኑ ሰዋዊ ስሜት ያላቸው አላህ ለፈጠራቸው purpose የሚንቀሳቀሱ ትውልዶችን ለማፍራት ማለት ይህንን ብርጭቆ መስራት ቀልድ ነገር አይመስለኝም። እኔ process አለው፣ ስርዓት አለው፣ ሳይንስ አለው። ሰው አሁን አንድ mold የምታደርገው ህፃን ልጅ ቤት ሲመጣ 18 ዓመት በሙሉ የምትለፋበት ነገር ነው። እዚህ ለዚህ ልጅ ለመልፋት በምችልበት ቁመና ላይ መሆን አለብህ እንጂ መናደድም የለብህም፣ መደባደብም የለብህም፣ መጮህና ማዋረድ ማዋከብም አለብህ ብዬ አላስብም። አዋጭ መንገድ አይደለም ይሄ።
ተማም። የተወዳጁ ተመልካቾቻችን እንመጣለን ብዬ ነው፣ ሰዓት ስላሳዩን አስፈጻሚዎቹ ወጥተን እንመለሳለን።
የእናቶች
አባት ነኝና እያንዳንዱን የማደምጣቸውን ሀሳቦች ልክ እናንተ ተመልካቾች እንደምትሰሙት ምናልባትም ከዛ በላይ ነው የምሰማውና አንዳንዶቹ ሀሳቦች የምር ናቸው። የምር ማዕናቱ እኔ በቃ practice የማደርገው ነው። ቤቴ ውስጥ የማየውን ነገር ተከትሎ ነው ሀሳብ የምሰጠውና እኔንም ጭምር ነው እየሞረድከኝ ያለኸው። ጀዛከላሁ ኸይር። ልጆችን ስርዓት ማስያዝ ውስጥ ቀድመን እንደውም ስርዓት መያዝ ያለብን እኛ ነን። ስርዓት የምናስይዝበትን መንገድ ማወቅ ይቀድማል። ስርዓት ከማስያዛችን በፊት ልክ ነን ወይ፣ ለምንድን ነው የምትናደደው እንደተባለው ነው። በእርግጥ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችንን ነው በሚንበር ቲቪ እና በሚንበር official የዩቲዩብ ገጽ በመከታተል ላይ የምትገኙት። ጤናማ እንግዲህ ትውልድን ለመገንባት ለትልቅ ግብዓት የምናቀብልበት አንዱ pillar ኣችን ነው፣ አንዱ ምሰሶ ነው የቤታችን ፕሮግራሞች ውስጥ ለጎጆ። በጣም በርካቶች ስለምትሰጡን ሀሳብና አስተያየት እጅግ በጣም እናመሰግናለን። በተከታታይ ሳምንታት አባትነትንና የአባትነት መገለጫዎችን እያየን ነው የምንገኘው። ጉልበተኛውን አባት ወይም ጦረኛውን ተናዳፊውን አባት እያየን ነበረ። ለትንሹም ለትልቁም ሰይፉን ከሰገባው የሚመዘውን አባት፣ አታልፍም እንዴ አታርፍም እንዴ የሚልም ጭምር ይመስላል ኡስታዝ በሀሳቦች ውስጥ። So የዚህን አባት ባህሪያት እያየን ነው። ግን እንዲህ አይነት character ደግሞ ያላቸው እናቶች አሉ። ጦረኛዋ እናት ማለት አንችልም ወይ ብዬው ነበረ። ምናልባት ከእሱ ተነስተን ሌሎቹን ብናይ ደስ ይለኛል።
በእናትነት ላይ ስለማያምርባት ነው ይህን ቃል። እናትነት የፍቅር፣ የራህመት፣ የእዝነት፣ የአቃፊነት ጥግ እኮ ነው እና ጦረኝነት፣ ተደባዳቢነት ካለ እንኳን odd ነው የሚመስለኝ። አባት እዝነት የለውም አላልኩም። ሁላችንም ልጆቻችን እንወዳለን፣ እናዝንላቸዋለን፣ ሚናችንም ነው። ግን ያው ወንድነት በራሱ ከርዳዳነት አለው ትንሽም ቢሆን ከሴትነት ይለያል። وليس الذكر كالأنثى፣ ወንድ እንደ ሴት አይደለም። ግን እናቶች ይሄ አይነት ነገር ካለ ሊያለሙ በቃ እዚሁ character ውስጥ እኔ አምኜበት ነው የምናገረው። እነዚህ ነገሮች ወላሂ እኚህ ጦረኛ አባትም ሆኑ እንደ እናቶች ማለት ካጋጠሙ ድንገት ከአንደበታቸው የሚወረወረው ቃል ይወቁት። በፍጹም ልጆቻቸውን በዚህ መንገድ shape አያደርግላቸውም። Confidence የሌላቸው፣ ፈሪ፣ ድንጉጥ፣ ቂም ያረገዙ፣ አንዳንድ ጊዜ exact opposite ኡ ነው እንትን የምታደርገው። ልጅህን ስርዓት አስይዛለሁ ብለህ አንዳንዴ በራስህ ላይ ቂመኛ ልጅ ታመርታለህ። ያዋረድከው፣ የሰደብከው፣ ያንጓጠጥከው፣ በሰው ፊት እንደው ክብሩን በጣም የፈጠፈጥክበት ልጅ እድል ሊሆን ይችላል የሚጠብቀው። ካጋጠመው መልሶ ይሄንን ነገር አንተም ላይ ራሱ ሊተገብረው ይችላል። Obvious የሆኑ ቦታዎች ላይ ሊንጸባረቁበት ይችላሉ። እንደዛ አይነት ልጅ የሚያስፈልገን አይመስለኝም። እንደዛ አይነት ልጅ እዚህ ትክክለኛ የአባትነት ሞዴልን ጀግና መደፈር የሌለበት አባትነት አይነት እንዲህ አይነት አባቶች አይደሉም የሚወክሉት። ማትደፈረው በፍቅር ነው፣ በተግባቦት ነው፣ በህብረት ነው፣ በተንከባካቢነት መንፈስ ነው። ህሊናን ልብን መግዛት ይቀደማል። ሰዎች ደንግጠው ከሚተዉት ነገር ይልቅ አምነውበት የሚተዉት ነገር ይበልጣል። ለዛ ነው ቁርአን ውስጥ ስትመጣ ስለ ተቅዋ በሺዎች ነው አያዎቹ ያሉትኝ። ሁዱድ ከፈለክ ይሄ ህግና dos and don'ts እኮ 500 ነው ይላሉ እኮ። ከ6000 ምናምን የቁርአን አንቀጾች ይህን አታርጉ አርጉና አታርጉ ያለው አላህ 500 በሚሆኑ አንቀጾች ነው። ግን ስለ ተቅዋ ከ1000 ጊዜ በላይ አላህን መፍራት፣ አላህን መውደድ፣ አላህን ማሰብ፣ ሀያ ማድረግ፣ አደብ አላህ ምናምን የሚሉ concept ኦች ቁርአን ውስጥ በጣም powerful ናቸው። ለዛ ነው አንዳንድ ሰዎች በቃ የሁዱድ የህግና የጉዳይ ምናምን ያልፋቸዋል፣ default ያልፋቸዋል። لأنهم ከአላህ ጋር ያላቸው communication አይፈቅድላቸውም። አስለን በቃ እንደዛ አላህ የሚጠላው ሜዳ ላይ ህጉ ሐራምና ሐላል ስለሆነ ብቻ አይደለም፣ አይፈልጉም አላህን ማስቀየም ጭራሽ። በጣም ይወዱታል፣ በጣም ያከብሩታል አላህን።
በጣም ያስቡታል። ሁሌ በሀያታቸው ላይ ሁሉ አለ። ስለዚህ የሐራምና የሐላል ጉዳይ አይደለም ጉዳዩ ለነሱ። نعم ሐራምና ሐላል፣ نعم አላህ የሰራው ነገር ላይ ድንበር መተላለፍ ወይም careless መሆን አይቻልም። ሐላል ነው ሐላል ነው፣ ሐራም አታደርገውም። ሐራም ነው ሐራም ነው፣ ሐላል ልታደርገው በምንም room የለም አንተ ዘንድ፣ ማንህና after all። እና ሰዎችም እኔ እንደዛ ናቸው። በተለይ ቤተሰብ ውስጥ ማለት ነው። أحب الناس إليك ልጅህ ነው። أحب الناس إليك አባትህ ነው፣ እናትህ ናቸው። ከእነዚህ ሰዎች ጋር በ communication፣ በተግባቦት፣ በፍቅር መተሳሰር እየተቻለ ክብራቸውን በመንፈግ፣ በማዋከብ፣ በማዋረድ፣ በመማታት፣ በጣም ቅጥ ያጣ comment በማብዛት ወይም ትችትና ወቀሳ በማብዛት ማለት ነው ልጆቹን አናንጻቸውም ነው መከራከሪያ ነጥብ ሰይዴ። እዚህ ለልጆቻችን መልካምን በማሰብ ብናደርገውም መንገዱ የተሳሳተ ከሆነ ዋጋ የለውም። ያለን ፍላጎት of course ለልጆቻችን ሁላችንም አባቶች እናቶች ቀናውን ነው የምናስበው። እቺ ባቄላ ካደረች የምንልም ይሁን በጣም ደንታቢስም ብንሆን ብቻ ፊኒሃ ልጃችን ቁም ነገረኛ እንዲሆን፣ ደግ ደግ ነገር እንዲገጥመው እንመኝለታለን። ግን እንደዛ አይመስለኝም። ለልጆቻችን የሚያስፈልጋቸው በራሱ ላይ እምነት ያለው አባት፣ ጉልበትን በቦታው እንጂ የማይጠቀም፣ ልጆቹን እንደ ጠላት የማይፈርጅ፣ እንደ ባላንጣ የማይፈርጅ፣ እንደ ጓደኞቹ ልጆቹ የአብራኮቹ ክፋይ፣ በጣም የሚወዳቸው፣ የሚያከብራቸው፣ መልካማቸውን የሚመኝ መሆኑን ፊቱ፣ አይኑ፣ ሁሉ ነገሩ የሚናገር በልጆቹ ጋር ማለት ነው። አበረታቺ፣ ሁሌ አቅጣጫ አሳይ። አሁን ቅድም መግቢያ ላይ እንዳነበብከው አይነት የፍቅር ጋሻ፣ መከታ፣ ጠባቂ፣ ተንከባካቢ ምናምን በሚሆንበት ጊዜ እንግዲህ ልጆቹም ያንን ይወስዱታል ብዬ አስባለሁ። እንግዲህ የአላህ መልእክተኛም አርአያ እዚህ ውስጥ በደንብ አሉላቸው። ለእነዚህ ተንከባካቢ ለሚሆኑ ጦረኞቹ ምንም አያደርግላቸውም። ጦራቸውን ከጦረኞች ጋር ሌላ ሌላ መድረክ ካላቸው 10 ዓመት ሙሉ የካደማቸው ሰው ንግግር እኔ ሁሌ ያጅበኛል።
ሜዳ አለው።
ወላሂ አነስ ብን ማሊክ ለ10 ዓመት ረሱሉን ሰለላሁ ዐለይሂ ወሰለም መዲና እንደመጡ እናቱ አንስታ ይካድምህ ብላ ሰጠቻቸው። የ10 ዓመት ልጅ እያለ ማለት ነው። ስለዚህ 10 ዓመት በመዲና በቆዩበት ጊዜ ውስጥ አመናጭቀውኝ፣ ሰድበውኝ፣ አዋርደውኝ፣ መተውኝ አያውቅም ይላል። Even የሆነ ነገር ያልሰራሁት ከሆነ እንኳን ለምን አልሰራህም፣ የሆነ ነገር የሰራው ከሆነ ለምን ሰራህ ብለው አመናጫጭቀውኝ አያውቁም ይላል አነስ ብን ማሊክ። يشهد عن أخلاق رسول الله صلى الله عليه وسلم። ስለሳቸው እንግዲህ ቤታቸው አባት ሆነው ያሳደጉት ልጅ ማለት ነው። 20 ዓመቱ ላይ ነው ከእሳቸው ጋር የተለያዩ፣ አልጠፋም ከእሳቸው ቤት። እና ህፃን ልጅ ሲያለቅስ በሰላት ላይ ካዩ ሰላታቸውን ያጣድፉ ቶሎ ይጨርሱ እንደነበር ከአንደበታቸውን ያደመጥ ነው። ለእናቶች በማሰብ ማለት ነው። ይህ የሚያለቅስ ልጅ ይዛ ለምን ትመጣለች መስጂድ ብሎ አልተማረሩም። ላስረዝም ያሰብኩትን ሰላቴን ከአላህ ጋር የሚያወሩት قرة عيني وجعلت الصلاة قرة عيني አይደለ ያሉትበት ማለት ነው። የአይኔ ማረፊያ የተደረገው ሰላት ያሉትን እንኳን ሰላት የሆነ የምታለቅስ ልጅ እናቷን የምትበጠብጣት ከመሰለቻቸው ሰላቱን ያሳጥሩት ነበረ። የልጅ ልጆቻቸው ከዚህ ፊትም ደጋግመን እናነሳለን፣ አትሰልቹን ወላጆች፣ ለማስታወስ ነው መቼም የሰው ልጅ ይረሳልና። የልጅ ልጆቻቸው ቼቼ ፈረሴ ይጫወቱባቸው ነበረ።
ሰላት ላይ ሆነው።
ሰላት ላይ ሆነው በሱና ሰላት ይዘው ይሰግዱ ነበረ። የዘይነብን ልጅ ይዛ ሱጁድ ሲያደርጉ መሬት አስቀምጧታል። ሲቆሙ ይዘዋት ይቆማሉ። ያ ሴትን በሚቀብር ማህበረሰብ ውስጥ እሳቸው ለሴት ያላቸውን ክብር እግረ መንገድ ታይበታለህ። ለልጅ ያላቸውን ፍቅር ታይበታለህ። እዛና ሐሰንና ሁሴን ናቸው እንጂ ቼቼ ፈረሴ ይጫወቱባቸዋል፣ ይዘላሉ። ምን አይነት ፈረስ፣ እንዴት አሪፍ ፈረስ ገጠመህ ምናምን ይላሉ፣ ያጫውታሉ ልጆቻቸው። ጦረኝነት አልነበረም የረሱል ሰለላሁ ዐለይሂ ወሰለም አኽላቅና ለዚህ ነው ልብን ማርከው
ማሸነፍ የቻሉት።
ሱብሓነላህ፣ 1500 ዓመት በኋላ በእሳቸው ፍቅር የተቃጠለ ኸልቅ ታገኛለህ። ናፍቆት የሚያቃጥለው የሚያስለቅሰው خلق كثير في كل مكان في كل أنحاء العالم። አንዲት የአረብኛ ቃላት የማይችሉ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ታሪክ ያውቃሉ፣ ያለቅሳሉ። ልጆቻቸውንም በሳቸው ይሰይማሉ። فبما رحمة من الله لنت لهم وإنك لعلى خلق عظيم። እዚህ በኹሉቅ ምርጥ አባት መሆን ይቻላል። ጦረኝነት ጥሩ ልጅ አያስመርትም።
ውብ ሀሳብ ነው። ተማም። ምናልባት ህፃን ልጅ ሲያለቅስን እያነሳን ነበረ። የአንድን ሰው መንገድ ላይ አግኝተው ልጆችን ስምህ ታውቃለህ ያሉትን ታሪክ ምናልባት እሱን ብታነሳው ደስ ይለኝ ነበረ።
ያው ይታወቃል። ሰሃባው ቤታቸው መጣና አንድ ቀን ሐሰንና ሁሴን ጋራ ሲሳሳሙ ሲላፉ ምናምን አያቸውና እኔ እኮ 10 ልጆች አሉኝ ያ ረሱላላህ፣ 10 ወንዶች ልጆች አሉኝ፣ አንዳቸውን ስሜ አላውቅም አሉ። ተቆጡ። እኔ እንግዲህ አላህ ከልብህ የነጠቀህን ራህመት ከየት ላመጣልህ እችላለሁ አሉት። እዝነት የሌለው ሰው ነው አድርገው ወሰፉት። ሰሓባው እዝነት የሌለው ሰው አድርገው ወሰፉት እኮ አላህ ከነጠቀህና እዝነት የማጣት ነገር እስልምና ውስጥ እኔ ኢብኑ ሀጀር አስቀላኒ ይሄ የቡኻሪን ኪታብ የተነተኑት ሰው የሚገርም ንግግር አላቸው። እዝነት የሌለበት ነገር ከየትም ቢመጣ ይላሉ፣ ከየትም ቢመጣ እዝነት የጎደለው ነገር እንዳትቀበላሉ። ራሕመት የጎደለው ነገር በቃ የለም። አታ ረሱል ስ ስለም የሆኑት ፈቢማ ረሕመት ሚነላሂ ነው። እንደዚህ ሆንኮ ከአላህ በሆነ ራሕመት ነው። ለሰው እንደዚህ ሊንተለውም ለስላሳ ሆነ ሰው የሚወድህ ሰው አጠገብህ እርምስምስ ያለ ያ ሁሉ ሰሓባ ረሱል በጉቦ የገዙት ሰው የለም። በዝምድና በአማችነት የጠፋፈሩት ሰው የለም። ስንት ሰው በአማችነት ትሰበስባለህ? ያሁሉ ፊዳከ አቢ ወኡሚ የሚል 2 ቢሊዮን ሰው እንዴት አድርገህ ትሰበስባለህ? ገባህ? ሳያቅህ ካለፍክ ሺህ ዓመት በኋላ መጥቶ ስለ አንተ የሚያለቅስ ሰው እንዴት መሰብሰብ ትችላለህ? ኢላ በአኽላቅ ካልሆነ በስተቀር። ፈቢማ ረሕመት ሚነላህ ሊንተ ለሁም ፈቢማ ረሕመት ሚነላህ በረሕመቱ ነው። እና ሌሎችም ሰዎችን አንስተናል ከዚህ ፊት ትዝ ይልሃል። ሰይድና ዑመር ብን አልኸጣብ ቤት የገባ ሰውዬ አንተ ለልጆች ረሕመት የሌለህ ለነቢ ኡመት ራሕመት አይኖርህም ብለው ከስልጣን ያባረሩትን ሰው አንስቼልህ ነበረ። መሐመድ ልጆቻቸው የሰይድና ዑመር ልጆች እሳቸው ላይ ሲቦርቁ አየ፣ ደረታቸው ላይ የዘለሉ ይጫወታሉ።
ዑመር ላይ።
ዑመሩል ፋሩቅ ላይ። ወማ አድራከ ቢዑመር ብን አልኸጣብ ያ አኺ። ግን በቃ ሰው ሁሉ የሚያስባቸው ጠንካራ ጉልበተኛ ምናምን አላየት ያህል እሳቸው ከስልጣን አባረሩት ሰውየውን። አንተ ለነቢ ኡመት እዝነት አይኖርም ለልጆችህ ብለው ማለት ነው።
ተማም፣ እንግዲህ ይህን ያነሳ ነው እኛ አባትነት ብለን የምናስበው ይሄ ሻካራውን በጣም ጉልበተኛውን ስርዓት አስይዛለሁ በሚል ሽፋን ሽፋን እያልን መጠቀም ሳይኖርብን አይቀርም። በዛ ውስጥ ግን የልጆችን ስብዕና የሚያንኮታኩተውን የሚሰባብረውን አባትነት ነው አሁን ስንቃወም የነበረው። ሰው እንግዲህ ይህን ያህል ስናነሳ ነበረ። አሁን ደግሞ አምስተኛውን የተለየ መጠሪያ ያለውን አባትነት ልንመለከት ነው። በአንተ አንደበት ቢነገር ደስ ይለኛል። ማን ነው ይሄ አባት?
ህፃኑ አባት ይባላል። ለስድብ አይደለም፣ ያው ሁላችንም ህፃን ነበር። ህፃንነት ስድብም አይደለም፣ በቃ መርሐላ ነው፣ የ life የሆነ stage ነው እንደምናውቀው። ምን አለ መሰለ አንድ አባት፣ የእሱ አንደበት ብዙዎችን ይወክላል ብዬ ስላሰብኩ ነው ማለት ነው። ልጃችን ከተወለደ ጀምሮ ከባለቤቴ ጋር ሰላም የለንም። እሷ የምታስበው ስለ ህፃኑ ብቻ ነው። የኔ መኖር አለመኖር ለእሷ እኩል ሆኗል አለ። ቢኖርም ባይኖርም ግምት አልተሰጠኝም። ምክንያት
አዲስ ህፃን ተወልዷል።
ህፃኑ ላይ ብቻ ሆናለች አለ። የእነዚህ አባቶች ሮሮ ለምን እንዲህ ጣል ጣል ይደረጋለሁ ነው። ከልጄ የበለጠ እኔ ትኩረት ማግኘት ነበረብኝ። አሁን ዛሬ የመጣ ልጅ እኔ ትናንትና ተትናንት ወዲያ ዛሬ ስንት ዓመት ያገኘሽኝ ባል
ብለው ብለሽ
በአጠቃላይ ለሁለት ይከፈላሉ እነዚህ አባቶች። በልጁ የሚቀና አለ፣ በሚስቱ የሚቀና፣ ለሁለት እንከፍላቸዋለን።
ኢላሂ።
በልጁ የሚቀናው ልጁ ሁሌም ከሱ ጋር እንዲሆን ይፈልጋል። ምክንያቱም ልጁ ወደ እናቱ ሲሄድ እና እሱን የጣለው
ችላ ያለው
ችላ ያለው ይመስለዋል ልጁ ማለት ነው። እንግዲህ ያው ልጁን የራሴ ማድረግ፣ ልጅህ የበለጠ እንዲወድህ፣ የበለጠ attention እንዲሰጠው፣ አዎ፣ እንዲለጠፍበት ደስ ደስ ይለዋል።
እንዲጠጋ።
ያንን ጊዜ እሱ ጋር ሲመጣ he feels favored፣ የተመረጠ እንደሆነ እንትን ያደርጋል። ከዛ ልጁ ደግሞ ልጅ ነው እና እናቱን አስበልጠው፣ እናትም ታስፈልጋለች እንደምታውቀው፣ ሲሄድ በጣም ይበሳጫል። እናቱን ያስበለጠበት፣ ከሱ favor ያደረጋት፣ priority ቅድሚያ የሰጣት ይመስላል። ለምሳሌ እሱ ጋር ሆኖ እየተጫወተ እያለ ከዛ ማልቀስ ይጀምራል። ከዛ እናቱ ስትወስደው ዝም ይላል፣ ይበሳጫል። እኔ ጋር እያለ ዝም ማለት ነበረበት ብሎ በዚህ ህፃን ልጅ ላይ እንትን ያደርጋል፣ ቅር ይሰኝበታል። እና ልጁን የእሱን የበለጠ እንዲወደው ነው ባጭሩ የሚፈልገው አዎ፣ this father።
ፍላጎቱ።
ይሄ አንደኛው ነው።
እሺ፣ እናቱስ ጋር?
እናቱ ጋር፣ በእናቱ ደግሞ የሚቀና ይሄ ሚስቱን ለብቻ ማድረግ ይፈልጋል። በቃ ሁሉም ወንድ ሚስቱ የእሱ ብቻ እንድትሆን ነው የሚፈልገው። ይሄ የወንዶች ተፈጥሮ ነው። የማይካድ fact ማለት ነው። ግን ይሄ ልጅ ይመጣና ይጋራዋል። ፈቀደም አልፈቀደም እናት attention ኗ ወደ ልጅ መዞሩ አይቀርም። ዋናው ጉዳይ እኔ ነኝ፣ እኔ ነኝ ማጠንጠኛሽ፣ እንዴት ለሁሉ ትኩረት እሱ ቅድም መግቢያው ላይ ያነሳውልህ ነገር ማለት ነው። እዚህ በተለይ አዲስ በሚወለዱ ህጻናት ላይ የበለጠ ትኩረት ይገኛል አይደል? የቅናት መንፈሱ የበረታ ይሆናል። እናቶች ተጠየቁ ይባላል። የትኛው ልጅሽ የበለጠ ተወዳጅ ነው ተብለው ማለት ነው። የራቀው ልጅ እስኪመጣ ድረስ ቤት ውስጥ ቤት ሙሉ ልጅ ሊኖራት ይችላል፣ ስድስት ልጅ። አንዱ ልጅ ግን አሜሪካ፣ አውሮፓ ወይም ሌላ ሀገር ይኖራል አይደል? እሱ እስኪመጣ ድረስ እሱ ተወዳጅ ነው። የታመመው ልጅ እስኪድን ተወዳጅ ይሆናል። አንደኛ ደረጃ ተወዳጅ። ትንሹ እስኪያድግ ድረስ ሀከዛ እንደዚህ የሚሉት ነገር አላቸው። እና በዚህ ሌሎችም ልጆች ሊቀኑ ይችላሉ። ግን አባቶች፣ እነዚህ የህፃን mentality ያላቸው አባቶች በጣም ይበሳጫሉ። ይህ ህፃን አባት ምን ይመስላል የሚለውን I think ከረፍት በኋላ እንመለስ መሰለኝ።
በጣም ጥሩ።
እያሳየኝ ነው።
የተወዳጁ ተመልካቾቻችን፣ እንግዲህ አምስተኛውን የአባትነት መልክ ህፃኑ አባትን ለማየት እየሞከርን ነው። በምንድን ነው በዚህ መጠሪያ ወይም እዚህ ቅንፍ ውስጥ የገባው የሚለውን በተወሰነ መልኩ ለመተንተን ኡስታዝ እየሞከረ ይገኛል። ፋታ ረፍት ውስጥ ስንመለስ በሚቀሩን ሰዓታት የዚህን ሀሳብ ኢንሻአላህ ዳር ለማድረስ እንሞክራለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጂ ቤተሰብ ተኮር ፕሮግራማችንን ነው በመከታተል የምትገኙት። የአባትነት መልኮችን እየቃኘን ነው የምንገኘው። አምስተኛውን አባትነት ህፃኑን አባት እየተመለከትን ነው የምንገኘው። ራሱን ታች አውርዶ አዲስ ቤት ውስጥ ከተቀላቀለ ትንሽ ልጅ ጋር በቅላ ጋር ራሱን በማወዳደር ትኩረት አጣው፣ በቂ ጊዜ አልተሰጠኝም በሚል ስሜት በልጁም በእናትም ይቀናል እያለን ነበር። ኡስታዝ እንቀጥል።
እነዚህ ሰዎች በምን ይገለጣሉ መሰለህ አህመድ? በአብዛኛው እንክብካቤና ትኩረት ተነፍጓቸው ያደጉ ሰዎች እንደሆኑ ይታመናል። በልጅነት ዘመናቸው emotionally ጥግብ ያላሉ ሰዎች ሲሆኑ እንደዚህ አሁን ሰዎች ይረሱታል emotion ወይም ደግሞ ስሜት ረሃብ መሆኑን ማለት ነው። ልጆች መታቀፍ ይፈልጋሉ፣ እንክብካቤ ይፈልጋሉ፣ ፍቅርን ይፈልጋሉ እያለን ስናወራ ይሄ ነገር ለማሳመር አይደለም፣ ወይም አዲስ የፈበረክነው ሀሳብ የለም። የታወቀ ነገር ነው። አብሮን ያለ የተፈጥሯችን አንድ አካል ነው emotion፣ ስሜት ማለት ነው። ያንን ሳይጠግቡ፣ ተገቢውን amount ሳያገኙ ወይም መጠን ሳያገኙ ያድጉና አኺር ኡምራቸው ላይ ትልቅ ሲሆኑ ሰው እንዲያዝንላቸው፣ እንዲንከባከባቸው፣ ያቺ የጎደለች ነገር እንድትሞላላቸው የመፈለግ አባዜ በጣም ይታይባቸዋል። በጣም ይታይባቸዋል። የበለጠ እነዚህ ሰዎች የሚገለጹት እንደውም በብስለታቸውም አነስ ማለት ነው። ሐቂቃ ወደኋላ የቀረ የልጅነት ዘመን ይታያልና ማለት ነው። በልጅነት ዘመናቸው ያልጨረሷቸው አንዳንድ case ኦች እንዳሉባቸው clearly ይታይባቸዋል። ጨዋታ ልትለው ትችላለህ፣ ስሜት ሊሆን ይችላል። የዛ አይነት ነገር ይታይባቸዋል። እንደውም ከልጅ ጋር ብዙ መቀለድ መጫወት ይወዳሉ። ያቺ ረሃባቸው እዚች ጋር እንድትረካ በመፈለግ ማለት ነው። بالمناسبة በጣም ጥሩ ሰዎች ሊሆኑ ይችላሉ። ለሰው በጣም nice፣ በጣም ምርጥ ሰው ሊሆኑ ይችላሉ። ግን የአባትነትን ሚና ለመወጣት የሚያስችል ስነ ልቦናዊ ዝግጅት ይጎላቸዋል። ይህ ልጅነትና አሁን ቅድም ያልነው የሚርመሰመስ ስሜት ፍጹም ተገቢነት ስለሌለው ማለት ነው።
መቼ ነው የሚወጣላቸው? መቼ ነው አባት መሆን የሚችሉት? ከህፃንነት at least አለ አይደለ? ከመጎርመስ ወደ መጎልመስ እንደሚመጣው ማለት ነው። መቼ ይሁኑ አባት?
ይሄንን የምናስተምርበት purpose ምንድን ነው መሐመድ? እዚህ መድረክ ላይ መጥተን እኔ እናንተ እኮ የምናወራው የሁሉ ህዝብ እያየን እንዲህ አይነት አስተሳሰብ፣ እንዲህ አይነት ባህሪ የተጠናወታቸውና እየኖሩበት ያሉ ሰዎች እንዲ conscious ማድረግ ነው። አሃ እንዲሉ መጎትጎት ነው ሀሳባችን። ነኝ እንዴ ብለው እንዲባንኑ ነው ደግሞ ስላሉ ማለት ነው። ብዙ ቤት አሉ፣ ብዙ ቤት አሉ። በቃ ልጆቻቸውን ይጠምዳሉ ሳያስቡት፣ ይቆጣሉ። ልጆቻቸውን በጣም በ anger full ሆነው በጣም በቁጣ ስሜት ያዩዋቸዋል። ልጆቻቸው እናታቸው ጋር ሲርመሰመሱ በተለይ ወንድ ልጆቻቸው ላይ የበለጠ ቅናት develop ያደርጋሉ።
የእግረ መንገድ ጨዋታ እናድርገው። ልጆች ጋር በጣም በፍቅር የሚወድቁ ሴቶችም ወንዶችም ሊኖሩ ይችላሉ። ማጫወት በጣም የሚወዱ፣ በየሄዱበት ቀድመው ህጻናት ላይ የሚንጠለጠሉ ወይም ህጻናት እነሱ ላይ እንዲንጠለጠሉባቸው በጣም ራሳቸውን አመቻችተው የሚመጡ ይኖራሉ። ብዙ ጊዜ እናስተውላለን። ቅድም ስታነሳ የነበረው በልጅነት የተራቡት ነገር አለ፣ ያልጨረሱት ነገር አለ እያልክ ነበር እና አንዳንድ ጊዜ ያው ሁሌ መደምደም ይቻላል ወይ ልልህ ፈልጌ ነው።
ላይቻል ይችላል፣ ላይቻል ይችላል። ግን ያው indicator ኦች ናቸው እነዚህ ነገሮች፣ ጠቋሚ ነጥቦች ናቸው፣ መካድ የማንችለው ማለት ነው።
የሆነ ያልሞላ ነገር አለ።
ያልሞላ ነገር፣ የጎደለ ነገር የመኖሩ ምልክት ሊሆን ይችላል። ምልክት ሊሆን ይችላል። ምልክት ተገኘበት ማለት አንድ ሰው necessarily ሁሉም አለበት ማለት ግን ላይሆን ይችላል።
Okay፣ ጥሩ።
በነገርህ ላይ እነዚህ ሰዎች ብዙ ጊዜ ያጋጥማቸው ነገር አንዱ ምንድን ነው ታዲያ? በትዳራቸው እርካታ ማጣት ያጋጥማቸዋል። ደስታ መራቅ፣ በቂ ተንከባካቢ የለኝም፣ ያዝንልኝ ሰው የለኝም፣ በደንብ ፍቅር አላገኘሁም ምናምን የሚለው ድብቁ ጩኸት ርብሽ ያደርጋቸዋል ውስጣቸው ውስጥ ያለው ማለት ነው። እዚህ እርካታን ይነፍጋቸዋል። እነሱ እና ሚስታቸው ከልጃቸው ጋር ተፍ ተፍ ስትል እነሱ ማትፈልጋቸው ይመስላቸዋል። Right፣ ማትፈልጋቸው ይመስላቸዋል። አንዳንዶቻቸው ደግሞ ለልጆች መሰጠት ካለበት ትኩረት በላይ በመስጠት ያለባቸውን ኃላፊነት የሚመውጣት ድክመት ይሸፍኑበት ጊዜ አለ። ለልጆች በጣም ልክ እንዳልከው ማለት ነው obsessed ሆኖ ይታያሉ። Really ምንድን ነው ይሄ ነገር ማለት? አሁን በስሜት ሳይሆን በአቅል እንመልከተው፣ አእምሯችንን እናሰራ። በጣም ልጆች እኮ ይወዳል ምናምን ምናምን ብለህ that's good፣ ልጅ መውደድ ተፈጥሮ ነው። እንኳን ሰው እንስሳም ልጆቹን ይወዳል። ችግር የለም። እዚህ ግን ያው በኃላፊነትን ግን አያሸሽም። ልጆች መውደድ፣ ከልጆች ጋር ብዙ ሰዓት ማጥፋት ሌሎች ያሉብህን የአባትነት ወይም የእናትነት ኃላፊነት መሸሻ መሆን የለባቸውም። የሚገርምህ ከመጠን ያለፈ ለልጆች የሚያደርጉት ክትትል መካከል አንዱ ለልጆቻቸው ብዙ የህፃን መጫወቻ ይገዛሉ። በቃ እርካታን ይሰጣቸዋል ያ ነገር። ልጆቻቸው ቤት ላይኖሩ ይችላሉ። በተለያየ አጋጣሚ ልጆቹን ወደ እነሱ ማባበያ እጅ መንሻም አድርገውት ብዙ ቅራቅንቦ የሆነ ሀገር በሄዱ ቁጥር ገዝተው ይመጣሉ።
መሳቢያ።
ሀገር በወጡ ቁጥር የልብስ ምናምን በብዛት ልጆቹ እንዲወዷቸው ማማለያ ወይ መደለያ አድርገውም ሊያቀርቡት ታያቸዋለህ። ከልጆች ጋር ረጃጅም ሰዓት መጫወት ምን ያስፈላጊ ነው ብዬ አላስብም። ማለት ለልጆች ጨዋታ በጣም important ነገር ነው። ህይወትን test የሚያደርጉት ወይም የሚሞክሩት በጨዋታ ሜዳ ላይ ነው። ዩኒቨርሲቲ ገብተው አይማሩ፣ መስጊድ ገብተው አይማሩ፣ ትዳር ይዘው አይማሩ፣ ህጻናት ናቸውና ማለት ነው። ግን በቃ በ level ኣቸው ህይወትን discover የሚያደርጉት ወይም ደግሞ የሚፈትሹትን የሚያውቁት በጨዋታ ነው። አማ ለትልልቅ ሰዎች ግን እናንተ ለመሳሰሉ አባቶች፣ እናቶች ምናምን ብዙ ሰዓት ለመጫወት አልተፈጠርንም። በቃ የሆነ መርሐላችን ካለፈ በኋላ የቁም ነገሩ ህይወት የበለጠ ጊዜና attention መውሰድ ይኖርበታል ብዬ አስባለሁ። እናም ለእነዚህ አባቶች የምንለው ወደ አእምሯቸው እንዲመለሱ፣ ሚናቸውን በአግባቡ ይወጡ፣ ራስን ማታለል ዋጋ የሌለው መሆኑን ማስታወስ እፈልጋለሁ። በዚሁ ትክ የሚሉ ከሆነ ግን የስነ ልቦና ባለሙያ ቢያገኛቸው ጥሩ ነው። ኮንክሪት ችግር ሆኖ ስላየሁት ነው። አንዳንድ ቦታ ላይ በቃ በልጃቸው ላይ ሳያስቡት negative ነገር develop ያደርጋሉ። በቃ አሉታዊ ስሜት በደንብ ተጠናውቷቸው ልጃቸውን በጎሪጥ ያሉ። ደግሞ ልጆች emotion ን በጣም በፍጥነት ነው የሚረዱት። አባቴ አይወደኝም ብለው feel ያደርጋሉ። አባቴ በጣም ለምን እኔ እንደዚህ እንደሚያየኝ አላውቅም፣ በክፉ አይኑ ነው የሚያየኝ ምናምን ብለው feel ካደረጉ እቺ feeling እያደገች እያደገች ትመጣና በአንተና በልጅህ መካከል የሆነ ግርዶ ትሰራለህ። So that ተርቢያ አትሰራም፣ ተርቢያው አይሰራም። ከሚጠላው ሰው የሰው ልጅ አይማርም፣ አይሆንም። ሳታስበው ይጠላሃል። ስለዚህ ይህንን እንደ መደምደሚያ ተደርጎ ይወሰድልኝ ለማለት ነው።
ጀዛከላሁ ኸይር። የተወዳጁ ተመልካቾቻችን፣ እንግዲህ የአባትነት መልኮችን ስንከታተልበት የቆየነውን ርዕሰ ጉዳያችንን ወደ መቀንበቡ ተጠግተናል። አምባገነኑን አባት፣ እያለ የሌለውን፣ ግራ የተጋባውን፣ ጉልበተኛውን ወይም ጦረኛውንና ሕፃኑን አባት በተለያዩ እንግዲህ መገለጫዎች ለማወቅ ለማየት ችለናል። የእነዚህ concept ኦች አብይ መልእክት ወይም ዋነኛ ጭብጥና ሀሳብ እንዲህ አይነት ምልክቶች ካሉ፣ እንዲህ አይነት መገለጫዎች እኛ ላይ የሚንጸባረቁብን ከሆነ ቆም ብለን በማሰብ ከስሜት ወደ አቅል በመመለስ ራሳችንን እንድናርም፣ ጤናማ ነው ብለን የምናስበውን የልጅ አስተዳደግ ተግባራዊ ማድረግ እንድንጀምር የሚያግዙን ሀሳቦች ናቸው። እነዚህ ሁሉ እንዳሉ ይሆኑ፣ ከዚህ በተቃራኒው ምርጥ አባት ለመሆን የሚረዱ ነጥቦችስ የሉም ወይ? ቀደም ሲል ያየናቸው ነገሮች ሲገለበጡ ከነሱ በተቃራኒው ልንቆም ልንሰለፍ እንደምንችል ማንጸባረቃቸውን ቀደም ሲል ተናግረን ነበረ። ግን በነጥብ ሊወሩ የሚችሉ፣ እኔ ራሴ ምርጥ አባት መሆን እፈልጋለሁ ብል ሊያግዘኝ ሊረዳኝ የሚችል ነጥብ የለንም ወይ? ካሉ እነሱን ብንተዋወቅና ብንቋጭ።
حاضر፣ ኸይር ኢንሻአላህ። ሰዓት የፈቀደልን ይሆናል። ፈጠን ፈጠን ብለን በቁጥር ያስቀመጥኳቸው ሀሳቦች አሉኝ፣ ለማየት እንሞክራቸው። ምርጥ አባት በመሆን ያው ምርጥ ልጆችን ለማምረት ጥሩ አርአያ በመሆን ልጆቻችንን ለቁም ነገር ማብቃት፣ እኛም enjoy ማድረግ መደሰት ማለት ነው። ተርቢያ joyful ነገር ነው። Painful ቢሆንም በውስጡ የሚያስደስት የሚያዝናናም ነገር አለው። የመጀመሪያው point እንደ አባት አላማህን ግልጽ አድርግ ነው። ከልጅህ ጋር ስለሚኖርህ ግንኙነት ግልጽ የሆነ ምልከታ ወይም ሀሳብ እንዲኖርህ አድርግ። ምንድን ነው የምትፈልገው? በአባትነት ሚና ውስጥ ልጅህን የት ማድረስ ነው የምትፈልገው? ምንድን ነው መፈጸም ያለብህ ነገር? እንግዲህ ይህን ሀሳብ ለማሳካት እንደገና ደግሞ ግልጽ ሲሆንልህ አላማ ሀሳቡንም ለማሳካት ምን አይነት እርምጃዎች መውሰድ ትችላለህ? ይሄ ሁሉ የአቅል ስራ ነው። በቃ ወደ አቅል እንመለስ አይደለም የተባባልነው? አቅላችንን እናስረዳ። ስለዚህ የቅርብና የረጅም ጊዜ አላማዎች near future፣ ምሳሌ በዚህ ዓመት፣ ምሳሌ አሁን ዘንድሮ የ2010 ምናምን ዓመት የአንድ ዓመት ከልጆችህ ጋር ስላለ ልጆችህ ላይ ሶስትም ሆኑ አምስት ስድስት whatever ምንድን ነው አላማ? ቢያንስ አድገው ከቤት ካልወጡት ልጆች ጋር ማለት ነው ካሉ። ይሄ የመጀመሪያው በጣም important ነገር ነው። ስታስብበት የሆነ ነገር መላው አይጠፋህም። ሀቂቃ clear እየሆነልህ ይመጣል። አንድ ይሄ ነው። ለምሳሌ ሁለተኛ እንዲህ ብለህ ልታስብ ትችላለህ። ከልጆቼ አንድም ካለ ከልጄ ጋራ ያለኝ ግንኙነት እጅግ ወሳኝና አስፈላጊ ነው። ማሰብ አለብህ እንደዚህ ብለህ ማመን ማለት ነው። የምታስበው እምነትህ እስኪሆን ድረስ ነው። ከልጆችህ ጋር ያለህን ግንኙነት በጣም ወሳኝ important ወይም very important መሆኑን አምኖ ይቀበል አእምሮ። በመሆኑም ይህንን ግንኙነታችንን ለማሳመር ንግግሬንም ሆነ ተግባሬ ወሳኝ ነው። ምክንያቱም ሰው የሚያውቅህ በንያህ አይደለም፣ በሀሳብህ አይደለም፣ በተግባርህ ወይም በንግግርህ ነው። ምን ተናገርክ ይቆጥራል የሰው ልጅ። ምን አሳየኸው ይቆጥራል። ዙሪያ ያሉ ሰዎች የሚያውቁህ አንተን በሁለቱ ነው። አማ በንያህ አላህ ነው የሚያውቅህ። وما كان الله ليطلعكم على الغيب፣ ገይብ ነው የሰው ልጅ ልቦና ገይብ ነው። አላህ አልተገባም የሰው ልጆችን ልቦና ከፍቶ ለሌሎች ሊያሳይ። እዚህ ጎበዝ ከሆንክ ይህን ሀሳብ ጻፈውና ወይም በየቀኑ አሰላስለው ወይ ጻፈውና post አድርገው ግርጌህ ላይ ከልጆችህ ጋራ ያለህ ግንኙነት important መሆኑን፣ በጣም ጠቃሚ መሆኑን፣ እዚህ በንግግርህም በተግባርህም ይሄ ነገር እንደሚገለጽብህ ማሳመር እንዳለብህ፣ በተቻለ መጠን ለልጆችህ negative፣ ሰባሪ፣ ሞራል ሚነካ፣ ከእነሱ ጋር ያለ relation የሚያሻክር ነገር ላለመናገር በጣም በፍጥነት ስራዎች መስራት ስላለብህ ጭንቅላትህን አሳምን፣ አሳይ። ሶስተኛ ከልጆችህ ጋር ያለህ ግንኙነት ያሳምርልህ ዘንድ ሐቂቃ ሁሉ ነገር በአቅል ስለማይበቃ ዱዓ አድርግ፣ አላህን ለምን፣ ፈጣሪህን እርዳኝ በል። ዘመን በተለይ ከባድ ሆኗል። የልጆቻችን ሙረቢ ወይም ደግሞ አሰልጣኝ በዝቶብናል። ለልጆቻችን ሀሳብ የምናቀበለው እኛና እኛን የሚመሳስሉ፣ quote unquote አድርግልኝ እንግዲህ አላህ ጨዋ ያርገን፣ ጨዋነን ብለን የምናስብ ሰዎች ብቻ አይደለንም። በርካታ ሰዎች፣ በርካታ አካላት ወደ ልጆቻችን ሀሳብ እየወረወሩ ነው።
አነጣጥረው መጥተዋል።
አዎ፣ እየወረወሩ ነው። እና ብቻህን ታግለህ ባትዘልቀውም የአላህ እርዳታ ያስፈልጋል። በየቀኑ ከልጆቼ ጋር ያለኝን መልካም ግንኙነት ለማሳደግ የሚረዳ ምን ነገር አረኩኝ ብለህ ራስን evaluate አድርግ። ሁሌ ያስታውሳለሁ እኔ ነፍሴንም ወንድሞቼንም፣ ሐቂቃ ትንሽ ጊዜ ነው ልጆች ከቁጥጥራችን ውጭ ይወጣሉ። ባለቻት ሰዓት፣ ባለችን ሰዓት say ለምሳሌ 15 ዓመት ልጅ ካለ 3 ዓመት ነው ያለ ወይ ዩኒቨርሲቲ ይገባብሃል። ከሌላ ከማታውቃቸው ብዙ ሰዎች ጋር ውሎ ያድራል። ከአንተ ጋር የዝምድና ነገር አስተሳስሮ ይኖራል። ክረምት ላይ ሊመጣ ይችላል፣ ግን ይወጣብሃል። ሽእታም አበይት በቃ የሚቀጥሉትን 3 ዓመት ከልጅህ ጋር ያለህ ግንኙነት በጣም ሰምሮና ደምቆ ልጅህ አንተን በጣም የሚፈልግህ ማይሸሽህ፣ ሚናፍቅህ፣ ከአንተ ጋር መሆንን enjoy የሚያደርግ ልጅ እንዲሆን ምን ላርግ ብለህ የቤት ስራ ውሰድ፣ ራስህን ጠይቅ። አምስተኛ፣ ለነፍስህ ወይም ለራስህ የተሻለ አባትን ሚና ለመጫወት የሚያስችል ግንዛቤ ላይ እንደሆንክ ለማረጋገጥ አስፈላጊ ጥረቶችን አድርግ። Okay፣ ይሄ ሁሉ 3 ሳምንት ነው መሰለኝ ስለ አባትነት ስናወራ ቢያንስ ማለት ነው። ጥሩ አባት ለመሆን ምን አረኩኝ? አንብብ፣ ፕሮግራም ተከታተል፣ ስልጠናዎችን ውሰድ፣ ከኩዮችህ ጋር ተመካከር። በየ circle ኡ ሰው ይገናኛል። በየትኛውም ሁሉም ሰው የሆነ የሆነ circle አለው። እድርም በለው ጀማዓም በለው ምንም ምንም በየጀማዓዎቻችን አንስተን እንመካከር።
ተሞክሮ ተለዋወጥ።
ከምናምናቸው ወንድሞቻችን ጋር ቢያንስ እናውራና okay ጥሩ አባት ለመሆን የአንተ ተሞክሮ ለእኔ፣ እኔ ለአንተ፣ ከዛ እንደዚህ በየ circle ኣችን ብንመካከር ጥሩ ነው። በዘልማድ ወይም በኖርንበት መንገድ ብቻ treat ማድረግ አንችልም። ዛሬ ዘመናችን ተቀይረዋል። ልጆቻችን ብዙ ነገር ተቀይረዋል። የልጆቻችን አመለካከት፣ አስተሳሰብ፣ expectation ኣችን፣ ፍቃዳቸው፣ ጥማታቸው፣ ፍላጎታቸው ድብልቅልቅ ብሎብናል እና ስለዚህ ልጆቼ ጋር ያለኝን ግንኙነት ለማሳደግ የሚረዳ ጥሩ ነገር ምን ላንብብ? ግንኙነት በግንኙነት ግንኙነት እላለሁኝ እኔ ነግሬሃለሁ መሐመድ፣ ተርቢያ አራት አርካኖች አሉት ይላል አንድ ሰው። እኔ ሀሳቡን ገዝቼዋለሁ። ቆንጆ ሀሳብ ነው። አንደኛው ግንኙነት ነው፣ communication። ሁለተኛው trust ነው፣ መተማመን። ሶስተኛው ጥሩ ጥሩ ስነ ምግባሮችን ማበረታታት ነው። አራተኛው መጥፎ ስነ ምግባሮችን ማረም ነው። ማረሚያ መንገዶች ብዙ አሉ፣ ማበረታቻ መንገዶች ብዙ አሉ። Trust የምትለው ነገር ደግሞ መተማመን ነው። ብዙ መንገዶች አሉት። ከነዚህ 70 ከመቶውን የሚይዘው ሌሎቹን 10 10% ሰጣቸውና 70% relationship ነው ይላል።
ግንኙነት።
ግንኙነት፣ ከልጆችህ ጋር ያለህ ተግባቦት ሌሎች አፍካር፣ ሀሳብ፣ አኽላቅ የምትላቸውን ነገሮች በሙሉ dump ለማድረግ ሁነኛው pipeline ወይም መስመር ነው። እሱ በተቋረጠ ጊዜ trust ይቋረጣል። ብትቀጣ ዋጋ የለው፣ ብታበረታታ ዋጋ የሌለው ይሆንብሃል። ዋጋ የላቸውም አይደለም፣ ዋጋ አላቸው እነዛ ነገሮች። ስለዚህ እነዚህን ነገሮች ለመልመድ ለማወቅ ማንበብ ይፈልጋል። እንደ ማውራት አይቀልም።
አይቀልም።
እንደዚህ አሁን ዝም ብለን መድረክ ላይ እንደምናወራው ቀለል ያለ point ነው ብዬ አላስብም። ስድስተኛ፣ ከመኝታህ በፊት ጥቂት ደቂቃዎችን ለብቻህ በመሆን የምታስብበት ይሆን ዘንድ ወስን። ጥቂት ደቂቃዎች፣ 5 ደቂቃ ሊሆን ይችላል። ሙሐሰባ የምንለው ነገር በጣም ጥሩ ነገር ናት እኮ መሐመድ።
አለ።
ለአእምሮ ሰላምና እረፍት ራስን ዘና ለማድረግ ስለወሰድካቸው እርምጃዎች አስብ። ዛሬ ራስን ስለማሳደግ ከአላህ ጋር ስላለህ relationship ሊሆን ይችላል። ከሰዎች ጋር ስላለህ relationship ይሆናል። ከልጆችህ ጋር ከቤተሰብህ ጋር ስላለህ ሊሆን ይችላል። ከቻልክ take it 5 minutes። ምንም በየቀኑ ካከበደህ በየ2 ቀኑ አድርገው፣ በሳምንትም አድርገው፣ ግን ይጠቅምሃል። Aha feeling ይፈጥራል። ዝም ብለህ እንደ ጅረት አትፍሰስ። ህይወት እንደዛ አይደለችም። እየፈሰስክ አንድ ቀን ስታልቅ እንዳታገኝ ራስህን ድንገት። ከልጆችህ ሌላኛው point ጥሩ አባት ለመሆን አስተያየት ጠይቃቸው።
ሰባተኛው point ኣችን።
አዎ።
ልጆችን አስተያየት መጠየቅ።
አስተያየት መጠየቅ። ስትጠይቅ በፍቅር በጥሩ የተግባቦት መንፈስ ይሁን። Comment ሲያደርጉ እንዳትደናገጥ ተጠንቀቅ። ወይ ጻፉልኝ በላቸው፣ ይጻፉልህ። ለምን negative comment ሲያደርጉ ብስጭት የምትል ከሆነ ሁለተኛ comment አያደርጉህም። Which is በጣም important point ኡን lose ታደርጋለህ፣ ታጣዋለህ ማለት ነው። አሪፍ አሪፍ ሀሳቦችን ከልጆች ታውቃለህ። ግን የእኔ በጣም important ኡ ነገር የምትወስድልኝ አዎንታዊ በሆኑት comment ኦቻቸው ላይ focus ሁን። አዎንታዊ በሆኑት በቃ ያንተን ጥንካሬዎች ነገሩ እነሱ ላይ focus አድርግ።
ምርጥ ነገርህን።
ለልጆችህ ስምንተኛ፣ ለልጆችህ ሀሳቦች ጥሩ አዳማጭ ሁን። ማዳመጥ ትልቅ ክህሎት ነው ብዬ አንስቻለሁ ከዚህ በፊት። ትልቅ ክህሎት ነው። ሀሳቦቻቸውን በቁም ነገር እንደምታዳምጥ፣ እንደምትመዘግበው፣ ግምት እንደምትሰጠው በአይንህም በፊትህም በ attention ህም አሳይ። አታጣጥለው፣ ግድ የለህም። እነሱ የተሻለ ለአንተ ቅርብ ሰው የለህም። ማንም ሌላ ቦታ ብዙ አትፍጋ። ባይሆን በልጆች ሀሳብ ብቻ አትብቃቃ። መርካት ያለብህ እንደሆነ አላስብም። ደም አካባቢያቸውንና የእነሱን ዓለም ለመረዳት በሚያደርጉት ጥረት በአካል ጭምር ተገኝ። እኔ የዛሬ ፕሮግራሜ I think አንስተናል ይመስለኛል በሆነ incident፣ ይሄ ጊዜ የሌላቸው አባቶች እያሉ የሌሉ አባቶች ምናምን ስናነሳ በጣም በዙ በዚህ ዘመን ሐቂቃ። ከኑሮም ሩጫ ሆነ፣ ዱባይ ነው፣ ቻይና ነው፣ አውሮፓ ነው፣ አፍሪካ ነው።
ባለስልጣን ነው ምናምን፣ የ company ኃላፊ ነው፣ አዳማ ነው፣ ደብረ ዘይት ነው ምናምን ነው፣ በቃ ሩጫ ነው እና ከልጆቹ ጋር ሳይገናኝ የሚያልቅ እድሜ እየበዛ መጥቷል። So that ልጆች የሚፈልጉት ከአንተ أخي الحبيب ገንዘብህን ምናምን ብቻ አይደለም፣ አስቤዛ ምናምን ብቻ አይደለም። አንተ emotionally ውጁድህ ይፈልጋል። ቤት ውስጥ መገኘትህ፣ መጫወቻ ቦታዎች በስንት አንድ ቀን ብቅ ብለህ መውሰድህ አይደለም። እራት እየበላህ መፎጋገር፣ ቁርስ እየበላህ መተቻቸት፣ መሳሳቅ፣ መደባበስ፣ የተለያዩ ቦታዎችን የተለያዩ part of life ን አብረህ ማሳለፍ ብልህነት ነው። ያን ጊዜ ለልጆችህ ሞዴል የመሆን፣ በእርግጥም አማናህን በመወጣት process ላይ መሆንክን ለልጆቹም እያሳያቸውን አባት ማለት እንዲህ ነው የሚለውን ነገር እያሳያቸው ትመጣለህ። I think በሌሎች መድረኮች ላይ የተነሱ ስለሆኑ ሌሎች point ኦችን እዚቻው ልግታቸውና የሰማነውን አላህ በረካ ያድርግልን። በተናገርኩት ለእኔም ባደመጣችሁት ለእናንተም አላህ ይጥቀመን።
Okay፣ ጀዛከላሁ ኸይር ኡስታዝና። እንግዲህ በጣም ጠቃሚ ነጥቦች ናቸው። ምርጥ አባት ለመሆን የሚረዱ ነጥቦች ነው ቀደም ሲል ስናይ የነበረው። እውነት ነው፣ ተመጋጋቢ ሀሳቦችም አሉበት። ከነዚህ ውስጥ ግን ደግሞ ባይቀሩ ብለን የምናስባቸውም ነገሮች አሉ። ምናልባት editor ኦቻችን ወይም ይህንን ፕሮግራም የሚሰሩ ባለሙያዎች text ኡን እንደሚያጋሯችሁ ተስፋ አደርጋለሁኝ። ምናልባት ይሄ በጣም ጥሩ መንገድ ይሆናል ብዬ አስባለሁ። ሊያነው እያንዳንዷ ነገር ህይወታችን ላይ ትልቅ ዋጋ ስላላት፣ ቤተሰብን የመቀየር አቅም ስላለው፣ ጉልበት ስላለው በዛ መንገድ ኢንሻአላህ ያስተናግዱታል ብለን ተስፋ እናደርጋለን። እኔ እናንተ እዚሁ ሀሳብ እየተለዋወጥን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሳምንታችሁ አሁንም ምርጥ አባትነትን exercise የምታደርጉበት፣ የምትሞክሩበት እንዲሆን እመኛለሁኝ። የምትሞክሩበት ስንል ግን በተጨባጭ ሙጀረብ የሆነ ደግሞ ውጤቱን የምትነግሩን ቢሆን ደስ ይለናል። ይህን ይህን ሞክሬ ነበረ፣ በዚህ አይነት መንገድ ነው ውጤት ያገኘሁት ብትሉን በጣም ነው ደስ የሚያሰኘን። ጠብዓን ኡስታዝም በብዙ ቁፋሮ የሚያገኛቸውን ሀሳቦች እንግዲህ ከሸሪዓውም ከሳይንሱም እያዛነቀ፣ እያዋሃደ፣ እያዋደደ ነው እያመጣ እዚህ እየመገበን የሚገኘው። በቀላል የሚገኝ አልነበረም። ጀዛከላሁ ኸይር። ተደራራቢ ኃላፊነቶች ያሉበት ወንድም ነው፣ የምናውቀው ነው። እነዛን ነገሮች እሽት አድርጎ ለእኛ በሚስማማ መንገድ ቅልብጭ አድርጎ ነው የሚያመጣልን። So እኛ ደግሞ ይሄንን ሀዲያ ወይም ስጦታ አድርገን ተቀብለን ህይወታችንን እንድናቃናበት፣ ልጆቻችንን ነገ አገር ተረካቢ፣ ወገንን የሚጠቅሙና ራሳቸውን ችለው ለሌሎች የሚያንጸባርቁ እንዲሆኑ ለማድረግ በዛ መልክ ለመስራት ጥረት እናድርግ። አባትነትን እስከዛሬ እንግዲህ ስናየው በመጣንበት መንገድ እዚህ ጋር ገታ እናደርገዋለን። ይነበብ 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 ይነበብ፣ ምንድን ነው አባትነት የሚለው ላይ በደንብ እናንተም ቆፋፍሩ። በቀጣዩ ሳምንት ከአዲሱ የ Harmony Wellness and Leadership ማዕከል የምስረታው በይፋ የተበሰረበትን ልዩ ፕሮግራም ኢንሻላህ ልክ ቀደም ሲል I think ባለፈውም ሳምንት ሳነሳው ነበረ፣ ለጎጆ ፕሮግራም ተጋብዟል እና እዛ ቦታ ላይ ተገኝቼ ኢንሻላህ ስለ ማዕከሉ መከፈት፣ ስለሚሰጣቸው አገልግሎቶችና መሰል ነገሮች ቦታው ላይ በመገኘት ወደ እናንተ የምናደርሰውን አንድ ልዩ ፕሮግራም አላሁ ሱብሓነሁ ወተዓላ ካገዘን ከፈቀደልን እሱን ሰርቼ ያቀርባለሁኝ። እሱ ሲጠናቀቅ ከዚህ በፊት እንደነበረው አይነት መልክ ባለው ሁኔታ እዚሁ ስቱዲዮ ኡስታዝን እዚህ አስቀምጠን እናንተ መጥታችሁ ሀሳብ እንለዋወጣለን። በተለይ ልጅ አስተዳደግ ላይና አባትነት ላይ ካነሳናቸው ጉዳዮች ጋር ተዛማጅ በሆኑ ርዕሰ ጉዳዮች ዙሪያ ሀሳባችሁን እንሰማለን። ለዚህ ፈቃደኞች የሆናችሁ ወላጆች፣ ፈቃደኞች የሆናችሁ አሳዳጊዎችና ልጆችም ጭምር አባትነትን ቢተቹ ደስ ይለኛል። አስተያየት ተቀበሉ ብለሃል። መታችሁ ስሜታችሁን፣ ሀሳባችሁን screen ኡ ላይ በሚታየው አድራሻችን በስራ ሰዓት ብቻ መምጣት እፈልጋለሁ ብላችሁ መልእክት ላኩልን፣ ደውሉልን። ከእናንተ ጋር ደግሞ ጣፋጭ የሆነ ቆይታ ይኖረናል። ለጎጆ የቤተሰብ ተኮር ፕሮግራማችን እየተማማርንበት፣ አንዳችን ጋር የሌለውን ነገር ከሌሎቻችን እየወሰድን እየተገነባባን ትውልድን የምንገነባበት ልዩ መሰረት ነው። አብራችሁን ስላላችሁ፣ አብራችሁን ስለምትሆኑም ጭምር እናመሰግናለን። አላሁ ሱብሓነሁ ወተዓላ እድሜ መርቆ ሳምንት ያገናኘን። ጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።